አብላጫ ያላቸው ነገስታት እሱን በማሰር በማሰቃየት ብሎም መጽሐፉን በማቃጠል ያስጨንቁትና ያስቸግሩት። ያለፈው መራራ ዘመን በቂ ነው። አቤቱ ወደ አንተ መልሰን የደረሰው ሕሊናችን ተስተካክሎ ከክፋትና ከቅናት ከተንኮልና ከአድመኝነት ከዘረኝነትና ከመለያየት ነፃ የወጣ ይሆናል።
ከፊትሽ ቆሜያለሁ ካለኝ ነገር ሁሉ
እንድሄድ እፈልጋለሁ። ተነስ፣ ምንህን ተሸከም፣ አልጋህን ተሸከም አለው። አልጋውን ተሸክሞ ሄደ፣ ወጣ። ብዙ ነፍሳቶች ግን በመላኩ በቅዱስ ሚካኤል ክንፍ ላይ ሆነው ወጡ። ክርስቲያን ያልሰማችው ነገር ምን አለ? ይቺ ቤተ ክርስቲያን ያልደረሰባት ነገር ምን አለ?
የዝማሬ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የጾም ዓይን የጾም ልሳን እዝነኒ የጾም እምሰሚዐ ህሱም በተፋቅሮ ቅዱስ ያሬድ ሊቃውንቱ በማሕሌቱ በሰዓታቱ የሚያመሰግኑት ምስጋና ነው። በተለይ ጾም ሲባል ከእህል ከውሃ መከልከል ሳይሆን ዓይንም ክፉ ነገርን ከማየት ይጹም፣ ጆሮም ክፉ ነገርን ከመስማት ሐሜትን ከመስማት ይጹም፣ ክፉ ነገር ሁሉ ከመስማት እኒህ ሁሉ ጾመው ይህን የሚጾሙት እኒህ ሁሉ በፍቅር ወይም በተፋቅሮ ነው፣ በአንድነት ነው የሚለው እንግዲህ ወደ አማርኛ ሲተረጎም። ከዚህ በመቀጠል ክፍል አንድ ክፍል ሁለት ትምህርት ይኖረናል። የመጀመሪያውን ክፍል አንድ ትምህርት የሚያስተምሩን መምህር ዘሪሁን በመካከላችን አሉ። እሳቸው የሚያስተምሩበትን እኔና እናንተ የምንሰማበትን እዝነ ልቦና አምላካችን ይፍቀድልን። ቀጥታ ወደ መምህሩ ወስዳቸዋለሁ። አቤቱ ወደ አንተ መልሰን እኛም እንመለሳለን። ሰቆቃወ ኤርምያስ ምዕራፍ 5 ከቁጥር 21። የተወደዳችሁ የክርስቶስ ቤተሰቦች የማምላክ የወላዲተ አምላክ የቅድስት ድንግል ማርያም የመስቀል ስር ስጦታዎች፣ የሰማዕቱ የቅዱስ ቂርቆስ ወዳጆች፣ ክቡራን አበው ካህናት፣ አበው ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ ዘማሪያት፣ በቅዱሱ ስፍራ የተሰበሰባችሁ ምእመናን ወምእመናት እንኳን ለዚህ ዕለትና ሰዓት አደረሰን አደረሳችሁ። እንደምን አመሻችሁ። በቸርነቱ ብዛት ኃጢአታችንን በደላችንን ሁሉ ያልተመለከተ፣ እንደ ኃጢአታችን እንደ በደላችን ሁሉ ያልከፈለን፣ ስናውቅ በድፍረት ሳናውቅም በስህተት ለሠራነው በደልና ኃጢአት ይቅርታውን ምሕረቱን ያልከለከለን አምላከ ቅዱሳን መድኃኔ ዓለም ክብርና ምስጋና ለስሙ ይሁን። ሁለት ወይም ሦስት ናችሁ በስሜ በተሰበሰባችሁበት በዚያ በመካከላችሁ እገኛለሁ ባለ አምላካዊ ቃል መሰረት ሁለትና ሦስት ከዚያም በላይ በመሆን በቤቱ ጥላ ስር በአጸደ መቅደሱ ተሰባስበናል። የቅዱሳን ሐዋርያትን ጉባኤ በአካል የባረከ አምላክ
የሚመክረን አምላካችን ለተናጋሪ አንደበት ለሰሚ እዝነ ልቦናን እንዲገልጽ ቅዱስ ፈቃዱ ይሁንልን። የቃሉ ተናጋሪ ከአበይት ነቢያት ወገን የሆነው ታላቁ ነቢይ ቅዱስ ኤርምያስ ነው። ኤርምያስ ማለት የስሙ ትርጉም እግዚአብሔር ከፍ ያደርጋል ማለት። ነቢየ እግዚአብሔር ቅዱስ ኤርምያስ ለነቢይነት የተጠራው ተስፋ ትንቢት ለተነገረላቸው ለእስራኤል ብቻ ሳይሆን ለአሕዛብም ጭምር፣ የጠፋው ዓለም ሁሉ እንዲመለስ፣ ከእግዚአብሔር ጋር እንዲታረቅ፣ ወደ ልቡ ተመልሶ ታሪኩን እንዲቀይር፣ ስሙን እንዲለውጥ፣ ሕይወትን እንዲያገኝ፣ እግዚአብሔር እንደሚፈልገው እንዲረዳ፣ እግዚአብሔር እንደሚጠራው እንዲያውቅ ለሁሉም በነቢይነት ያገለግል ነበረ ቅዱስ ኤርምያስ። ነቢዩ ኤርምያስ ቅድመ ልደተ ክርስቶስ በኢዮስያስ ንጉሥ በዘመነ መንግስቱ በ626 ዓመተ ዓለም የተጠራ ነቢይ። ኤርምያስ እግዚአብሔርን የሚፈራ፣ ለቃሉ የሚታዘዝ፣ ለስሙ የሚንበረከክ ታላቅ ነቢይ ነው። ዳሩ ግን ያዝን ያለቅስ የነበረው ስለ መላዋ ኢየሩሳሌም ነበረ። ወደፊት የሚመጣው የኢየሩሳሌም ጥፋት እየታየው ያዘንና ያለቅስ ነበር። በየተራ ለነገሱ ነገስታት ከአምስት ላላነሱ ነገስታት ሲነግራቸው ጥቂቶቹ ሲቀበሉት፣ አብዛኞቹ ግን አብላጫ ያላቸው ነገስታት እሱን በማሰር በማሰቃየት ብሎም መጽሐፉን በማቃጠል ያስጨንቁትና ያስቸግሩት ነበር። ነገር ግን ይህ ሁሉ መከራ እየደረሰበት፣ ይህ ሁሉ ፈተና ከፊቱ ተደቅኖ ቃሉን ከመናገር፣ ቃሉን ከመስበክ፣ ለዓለም ከማስተላለፍ፣ የሚመጣውን ነገር ከመናገር ወደ ኋላ አላለም ነበር። አቤቱ ወደ አንተ መልሰን እኛም እንመለሳለን፣ መንገድህን አሳየን እንጓዝበታለን፣ ጎዳናህን ምራን እንሄድበታለን። ከጥፋት ወደ ሞት ወደ መታረድ ከሚወስደው መንገድ መልሰን፣ ከጥፋት ወደ ድነት፣ ከሞት ወደ ሕይወት፣ ከእስራት ወደ ነፃነት፣ ከባርነት ወደ ልጅነት። ያለፈው መራራ ዘመን በቂ ነው። አቤቱ ወደ አንተ መልሰን እኛም እንመለሳለን። ከበቀልና ከቂም ወደ ይቅርታ፣ ከአመፃ ከክፋትና ከተንኮል ወደ ቅንነት፣ ወደ እውነተኛው መንገድ መልሰን እኛም እንመለሳለን። ወደ አንተ እንመጣለን፣ ወደ አንተ እንቀርባለን። ይህ ሁሉ ከፊት የሚመጣው መከራ፣ የወገኖቹ ስቃይ፣ የእስራኤል መማረክ፣ የኢየሩሳሌም መመዝበር፣ በመከራ ላይ መከራ መጨመሩ፣ አንዱ ተሰምቶ ሳያበቃ ሌላው መምጣቱ ያስጨንቀው ነበረ ነቢይ እግዚአብሔር ቅዱስ ኤርምያስ። ይህን መጻኢውን ነገር ስለሚፈራ ይጮህ፣ ይናገር፣ ይመክር ነበር። በሞት ዓለም እንዳይገባ፣ በሞት ዓለም እንዳይወሰድ፣ ወገን እንዳይጠፋ፣ ወገን እንዳይጨነቅ፣ የቀን ጨለማ እንዳይውጠው፣ ግራ እንዳይገባው፣ ማስተዋሉ እንዳይነጠቅ፣ ጥበቡ እንዳይጠፋበት ወደ አንተ መልሰን እኛም እንመለሳለን። ወደ አንተ አቅርበን እኛም እንቀርባለን። ወደ አንተ ጥራን እኛም ሰምተን እንመጣለን። የሞትና የጥፋት ድግስ ከኛ ይራቅ። አንተ ወደ እኛ ስትመጣ እኛ ወደ አንተ እንቀርባለን። ወደ አንተ ስትመልሰን ፊታችንን ወደ አንተ እንመልሳለን። ይቅር ስትለን በይቅርታ እንድናለን እያለ ይማጸን ነበረ። በጥፋት መካከል ሆነን በጭንቀት ውስጥ እያለን በዚህ ግራ በተጋባንበት ጊዜ ወደ አንተ መልሰን፣ ወደ አንተ ጥራን፣ እኛም እንመለሳለን። ሰቆቃ ቢበዛ መከራ ቢበዛ ልቅሶና ሐዘን ቢሆን፣ በነጋ ቁጥር መከራ ቢሰማ፣ ምሳ በልተው ሳያበቁ አንገት የሚያስደፋ ነገር የምንሰማበት ጊዜ ቢሆን፣ አልቅሰን ሳይንጨርስ ሌላ የሚጨመርበት ጊዜ ቢሆን፣ ወደ አንተ መልሰን እኛም እንመለሳለን። በጥፋታችን፣ በበደላችን፣ በኃጢአታችን፣ በክፋታችን፣ በርኩሰታችን ይህ ሆኗል። ማመን ያለብን በደላችንን፣ ማመን ያለብን ኃጢአታችንን፣ ማወቅ ያለብን የሰራነውን ስራ ነው። ሁላችንም ወደ ራሳችን ተመልሰን እኔ ማነኝ ስንል ለዚህ ሁሉ ገፈት ቀማሽ፣ ለዚህ ሁሉ መከራ የተዳረገው ወገናችን የሁላችንም የኃጢአት ውጤት ነው። ማንንም አናማርርም። መጀመሪያ ወደ አንተ መልሰን፣ ወደ አንተ ጥራን፣ አንተ ወደ አንተ አቅርበን እኛም እንቀርባለን። በደላችንን አውቀናል፣ አመፃችንን ተረድተናል፣ ኃጢአታችን በፊታችን የተገለጠ ነው። ልባችንን አንተ ታውቀዋለህ። የተሰወረውን ነገር ትገልጣለህ፣ ጨለማን ታበራለህ። በድቅድቅ ጨለማ ውስጥ ወድቀን ከመቅረታችን በፊት ዛሬ ታደገን። በደላችንን አምነን በፊትህ እንድናዝን ያከበርከውን ካህን ምስክር አድርገን አንተን ከሳሽ አድርገን ራሳችንን ተወቃሽና ወቃሽ አድርገን በንስሐ ወደ አንተ እንድንመለስ ዛሬ አቤቱ ወደ አንተ መልሰን እኛም እንመለሳለን። አይነ ልቦናችንን አብራልን፣ አይነ ሕሊናችንን አብራው። አንተ ይቅር በለን፣ አንተ ይቅር ስትለን መንገዳችን ብሩህ ነው ብለን የምንለው አንተ ስትምረን ጨለማው ብርሃን ነው፣ ገደሉ ሜዳ ነው፣ ተራራው ይናዳል፣ አለቶች ይሰነጣጠቃሉ። ጨለማው ልባችን ይበራል፣ የደነደነው አለቱ ልባችን በቃሉ ይሰነጣጠቃል። ቃሉ ወደ ልቦናችን ሲገባ ወደ እሱ መመለስ ጥቅም እንዳለው እንረዳለን። ገደል የሆነው አስተሳሰባችን ወደ ደልዳላው ሜዳነት፣ ወደ ሕይወት ጎዳና ይመጣል። ሊፈርስ የደረሰው ሕሊናችን ተስተካክሎ ከክፋትና ከቅናት፣ ከተንኮልና ከአድመኝነት፣ ከዘረኝነትና ከመለያየት ነፃ የወጣ ይሆናል። ያን ጊዜ ወደ አንተ ስንመለስ አንተም እኛን ትመለከተናለህ ብለን እናምናለን። እኛ ወደ እሱ ስንመለስ እግዚአብሔር ከኛ ጋር ይሆናል። እኛ ወደ እሱ ስንቀርብ እግዚአብሔር ከኛ ጋር ይሆናል። ስንለምነው ፊቱ ወደ እኛ ይመለሳል። እግዚአብሔር ለሁላችንም ፊቱን ይመልስልን። ፊቱን በትክክል ካየነው ነፃ እንወጣለን። የባርነት ታሪክ ይቀራል። ጠላት በባርነት ይዞናል። ጠላት በባርነት አንበርክኮናል። ጠላት በስራት ውስጥ እያኖረን ነው። እንዳንናገር አንደበታችን፣ እንዳንመለከት ዓይናችን፣ እንዳንሰማ ጆሮአችን፣ እንዳንሰጥ እጃችንን፣ ወደ መቅደሱ እንዳንመጣ እንዳንመሰግስ እግራችንን ይዟል። ዓለምን ሁሉ የሚያሰቃየው እንዲጠፍልጎ አስሮ ነው ጠላት። ያ ጠላት መቼም ወዳጅ አይሆንንም። ያ ጠላት መቼም ዘመድ አይሆንም። የተባረረ ግን ከመቅደሱ እኛን እያባረረ ያለ፣ የተሰደበ በኃጢአት እኛን እያሰደበ ያለ፣ የተዋረደ በበደል እኛን እያዋረደ ያለ፣ የተናቀ በክፋትና በተንኮል ውስጥ አስገብቶ እኛን የሚያስንቅ ጠላት፣ ለተናቀ ተንቀን፣ ለተዋረደ ተዋርደን፣ ለወደቀ ወድቀን፣ ለተሰደበ ተሰድበን መኖር የለብን። ወደ አንተ መልሰን እኛ እንመለሳለን። አንተ ስትጠራን ጆሮአችን ይሰማል። አንተ ስትነግረን ሕሊናችን ይቀበላል። አንተ ስታስተምረን ልባችን ይነቃል። ስለዚህ ወደ አንተ መልሰን እኛም እንመለሳለን። ያለፈውን በደል አትቁጠር። ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሣህልከ እግዚኦ እንዳለው ቅዱስ ዳዊት።
የቀደመ በደላችንን አታስብብን። ይቅርታ ፈጥኖ ይሁን ይደረግልን። ወደ አንተ ስትመልሰን፣ ወደ አንተ ስትጠራን፣ ያንተ ስታደርገን፣ በመቅደስህ ስንኖር የቀደመውን በደል ትተወዋለህ። በቀል የሌለ አዳጌ በቀል የትዕግስት ባለቤት እውነተኛው አምላካችን አንተ ነህ። ወደ አንተ መልሰን ከርኩሰታችን ነፃ አውጣን፣ ከበደላችን ነፃ አውጣን፣ ከስራታችን ፍታን። ሞት አጥልቶብናል። በኃጢአት የመጣ ሞት፣ በንስሐ የሚነሳ ሞት፣ የሞት ጥላ ከኛ ይወገድ። በሞት ጥላ መካከል እንኳን ብንሄድ የማንፈራ እንሁን። በሞት መጋረጃ ውስጥ እንኳን ብንኖር መጋረጃው ይገለጥ። ወደ አንተ ስትመልሰን የሞት መጋረጃ ከኛ ይገለጣል። ወደ አንተ ስትመልሰን ጨለማው ጎዳና በብርሃን ይመላል። ወደ አንተ ስትጠራን ሕይወታችን ይስተካከላል ብለን እንመን። ሕይወታችን የሚስተካከለው ወደ እግዚአብሔር ስንመጣ ነው። ነቢዩ ለዚህ ነው አቤቱ ወደ አንተ መልሰን እኛም እንመለሳለን እያለ የተናገረ። አቤቱ አንተ ወደ አንተ ጥራን፣ ጆሮአችን ይነቃል። በካህኑ አማካኝነት ጠርቶናል። በሰባኬ ወንጌል ምክንያት ጠርቶናል። በቅዳሴው ምክንያት ጠርቶናል። ንስሐ አባታችንን ልኮ ጠርቶናል። በራችንን ዘወትር አንኳኩቷል። መክፈት የኔና የእናንተ ፈንታ ነው። ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችን ተስሏል። እንዳናስተውል ከልካዩ ማን ነው? የማታስተውሉ የገላትያ ሰዎች ሆይ ኢየሱስ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሏል። ነገር ግን ይህን እንዳታስተውሉ ለእውነት እንዳትታዘዙ አዚም ያደረገልባችሁ ማን ነው? ይህን ከእናንተ እማር ዘንድ እወዳለሁ እያለ ሐዋርያው ቅዱስ ጳውሎስ የገላትያን ምዕመናን ይወቅሳቸው ነበር።
ኢየሱስ ክርስቶስ በፊታችን እንደተሰቀለ ሆኖ አለ።
ቀራንዮን እንመለከታለን።
በእውነት እንዳናስተውል ያደረገን ማን ነው?
ስንጠራ በራችን ሲንኳኳ አልከፈት ያለበት ምክንያት ምንድን ነው? ልባችን የደነደነበት ምክንያት ምንድን ነው? ቃሉ እየነጠረ የሚመለስበት ተናጋሪው እንደሚናገረው ሰሚው እንደሚሰማው መተግበር ስላቃተው ብቻ። እኛ እንናገራለን፣ እናንተ ትሰማላችሁ። እኛ እናስጨበጭባለን፣ እናንተ ታጨበጭባላችሁ። ሁለታችንም በለውጥ ጎዳና ላይ የለንም። መናገር አያጸድቅም። እንደምንናገረው ወደ ተግባር ስናመጣ መስማት ለውጥ አያመጣም። በሰማችሁት ቃል 30፣ 60፣ 100 ያማረ ፍሬ ስታፈሩ
እግዚአብሔር ከኛ የሚፈልገው ተግባራችንን ነው።
ምግባር የሌለው ሕይወት ለእግዚአብሔር ምኑም አይደለም።
ዝናቡ ኃጢአታችን ጎርፍ ሆኖ እያጥለቀለቀ
ካህኑ ቢመጣ አንሰማ፣ ቃሉ ቢነገር አናዳምጥም። በአንድ ወቅት በአዲስ አበባና አካባቢዋ ላይ ከሚኖሩ ባለጠጎች መካከል ነጋድራስ ተሰማ እሸቴ የሚባሉ ትልቅ ሰው ነበሩ ይባላል። እኚህ ሰው በጥቁር አንበሳና አካባቢው በጣም ሰፊ ቦታ ያላቸው ብዙ ቤት ሰርተው የሚያከራዩ ሰው ናቸው። ከአዲስ አበባ ከተማ ነዋሪዎች ደግሞ በዝቅተኛ ዋጋ የሚያከራዩት እሳቸው ናቸው።
ወር በገባ በ30
እየዞሩ በር እያንኳኩ ኪራይ ይሰበስባሉ።
በዚህ ይታወቃሉ።
ዕለቷን ጠብቀው ይመጣሉ። በቅናሽ ዋጋ ደግሞ ሕዝብ በማይጎዳበት መልኩ ያከራያል።
ከወራቱ በአንድ ቀን
በር አንኳኩተው ብራቸውን ተቀብለው አመስግነው በሩ ተዘግቶ መሄድ ሲጀምሩ ወደ ሌላው ዝናብ ይመጣል።
ካፊያ ስለሆነ ጠጋ እያሉ ሲሄዱ
ወደ በሩ ሲደርሱ በጣም ይጥላል። በር ላይ ደርሰው በር ያንኳኳሉ። ተከራይ ብቅ ትልና
ማን ነው?
ዝናቡ አያስወጣ ብላ ትመለሳለች። የእሷ ድምፅ ለእሳቸው አይሰማም። በሩን በኃይል ስለሚደበድቡት ለእሷ ግን የበሩ መንኳኳት ይሰማት ነበር።
እንዲህ ብለው ሲያንኳኩ ቆይተው መጨረሻ ላይ ዝናቡ እዛው ላያቸው ላይ ያለቀና አባራ። ይህን ጊዜ ድምጿን ለዘግ አድርጋ ማነው ስትል እኔ ነኝ ነጋድራስ ተሰማ እሸቴ፣ ዝናብ የሚደበድበኝ በገዛ ቤቴ ብለዋል ይባላል። ከባዱ ችግር የሰራን እሱ ነው። ንጹሕ መቅደስ አድርጎ ያስቀመጠን እሱ ነው። ማደሪያ ቤቶቹ ያደረገን እርሱ ነው። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢከፋ ቢሰማ በሩን ቢከፍት ወደ እርሱ ገባለሁ፣ እርሱም ከኔ ጋር እራት ይበላል፣ እኔም ከእርሱ ጋር እበላለሁ ይለናል። በቃ ቃሉ ሲያንኳኳ ግን በራችን ላይ የዝናቡ ዶፍ በደላችን፣ ክፋትና ተንኮላችን፣ አመፃና ሽንገላችን፣ ዘረኝነትና መለያየታችን እያነጠረ ቃሉን ይመልሰዋል። በገዛ ቤቱ በገዛ መቅደሱ በገዛው በሰራው ሰውነት በደል እየመለሰው ቃሉ ወደ ውስጣችን ሊሰርጽልን አልቻለም። ወደ ሕይወታችን ሊመጣ አልቻለም። ከዚህ የተነሳ እንደ ኤርምያስ ዛሬ አቤቱ ወደ አንተ መልሰን እኛም እንመለሳለን። አቤቱ ማረን፣ ይቅር በለን፣ ራራልን፣ ተመልከተን፣ እኛም ወደ አንተ እንቀርባለን። ስትጠራን እንሰማለን። ጩኸታችንን ተቀበል፣ አድምጥ፣ ልመናችንን ስማ። እጆቻችንን ከልባችን ልባችንን ከእጆቻችን ጋር ወደ አንተ እናነሳለን። እጆችን ለሕማም እንደዘረጋ ዛሬ ለይቅርታ ወደ እኛ ዘርጋቸው። እኛ ወደ አንተ ለመመለስ ልባችንን አቅንተናል ካልነው መድኃኔዓለም ለእኛ ቅርብ ነው። እኛ ከተመለስን ወደ እኛ ሊመለስ ቃሉ የታመነ ነው። ስለዚህ በመመለስ ሕይወታችንን አስተካክለን አቤቱ ወደ አንተ መልሰን እኛም እንመለሳለን ብለን በተማርነው በተረዳነው 30 60 100 ያማረ ፍሬ አፍርተን በመቅደሱ ጸንተን እንደምንናገረው እንደምንሰማው ሆነን ንስሐ ገብተን ስራ ሰርተን በምግባር በሃይማኖት በልጥገን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን ርስቱን መንግስቱን ወራሾች ለመሆን ያብቃን። ያስተማረን የመከረን ልዑል አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። ወላዲተ ቃል ማርያም ድንግል በምልጃ ጸሎቷ ትርዳን። ወስብሐት ለእግዚአብሔር።
ስለ ቃሉ የአምላካችን ስም የተመሰገነ ይሁን። መምህራችንን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን። የማታልፈውን ርስት ተስፋ መንግሥተ ሰማያት ያዋርስልን። እኛም በሰማነው ቃል ሰሚ ብቻ ሳይሆን ፈጻሚ እንድንሆን የቅዱሳን አምላክ እግዚአብሔር ይርዳን። ከዚህ በመቀጠል ወንድማችን ዘማሪ ዲያቆን ሳሙኤል የደብራችን ልጅ ነው። በዝማሬ አገልግሎት ያገለግለንና ወደ ክፍል ሁለት ትምህርት እንሄዳለን። ሁላችንም ተረጋግተን ቃሉን እንድንሰማ እግዚአብሔር መንፈስ ቅዱስ ይርዳል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልቤን በልቤ ይዤ ከፊትሽ ቆሜያለሁ፣ የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ እያልን አብረን እንዘምራለን። የልቤን በልቤ ይዤ ከፊትሽ ቆሜያለሁ፣ የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ። የልቤን በልቤ ይዤ ከፊትሽ ቆሜያለሁ፣ የሆዴን ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጂኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጂኝ እላለሁ። ግራ ቀኝ ሕይወቴ በእሾህ ታጥሮብኛል፣ በፊት በኋላዬ መሰናክል በዝቷል። እኔስ ያለ ምርኩዝ ጉዞዬ ከብዶኛል። እማምላክ ደግፊኝ እጄ ተዘርግቷል። እማምላክ ደግፊኝ እጄ ተዘርግቷል። የልቤ በልቤ ይዤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጂኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጂኝ እላለሁ። ስራመድ ጤነኛ መስላለሁ፣ የውስጤን ጎዶሎ እኔ አውቃለሁ። ድንግል ሆይ ቅረቢኝ፣ አይዞ ልጄ በይኝ፣ የጭንቀቴን ካባ አውልቀሽ ጣይልኝ፣ የጭንቀቴን ካባ አውልቀሽ ጣይልኝ። የልቤ በልቤ ይዤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጂኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጂኝ እላለሁ። እናት ያለው ሰው ፍጹም አይተክዝም፣ አንድ ቀን ይስቃል አልቅሶም አይቀርም። ሐዘኔን በደስታ ለውጪው እናቴ፣ በደስታ ልዘምር በቀረው ሕይወቴ፣ በደስታ ልዘምር በቀረው ሕይወቴ፣ የልቤን በልቤ ይዤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ። አሁን ጎዶሎ በውስጤ አለና ድንግል ሆይ ቅረቢ ዛሬም እንደገና ለዚች ለትንሿ ለጥቂቷ ዕድሜ እንደ ከፋኝ አልኖር ቀና አርጊኝ እናቴ፣ እንደ ከፋኝ አልኖር ቀና አርጊኝ እናቴ። የልቤ በልቤ ይዤ ከፊትሽ ቆሜያለሁ። የሆዴ በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ።
ስለ ዝማሬ አምላካችን ስም የተመሰገነ ይሁን። ወንድማችንን ዲያቆን ሳሙኤልን እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። የማታልፈው ርስት ተስፋ መንግስተ ሰማያትን ያዋርስልን። በዘመርነው ዝማሬ ሁላችንም እግዚአብሔር አምላክ የምንባረክበት ያድርግልን። ከዚህ በመቀጠል ወደ ክፍል ሁለት ትምህርት ነው የምንሄደው። የዕለቱን ክፍል ሁለት ትምህርት የሚሰጡን መምህር አክሊለ ወርቅ የፈለገ ዮርዳኖስ ቅድስት ሥላሴ ሰባኪ ወንጌል ይሆናሉ። አምላካችን በመምህራችን ላይ አድሮ እንዲያስተምረን እንዲመክረን፣ ለመምህራችን ተናጋሪ አንደበት ለእኛ ሰሚ እዝን አስተዋይ ልቦና እግዚአብሔር ያድለን። ተረጋግተን ቃሉን እንድንሰማ እግዚአብሔር መንፈስ ቅዱስ ይርዳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዚህ ታላቅ ጉባኤ አዘጋጅ ወንድሞች፣ መምህራን፣ ሰባኪያን ወንጌል ወንድሞች፣ እንዲሁም በዚህ አውደ ምሕረት ተሰብስባችሁ እግዚአብሔር የሚናገረውን ለመስማት፣ ቃሉን ለመስማት፣ በቃሉ 30፣ 60፣ 100 ያማረ ፍሬ ለማፍራት በደጁ የተሰበሰባችሁ ሁላችሁም ከታላቅ ፍቅሩ የተነሳ እኛን እስከ መስቀል ድረስ በወደደን በመድኃኒታችን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? እሱን ጠርተን እሷን ሳናነሳ የማንቀራት እናታችን ወላዲተ አምላክ ንጽሕተ ንጹሐን ድንግል ማርያም ጉባኤያችንን ተቆጣጥራ የምንሰማውን በልቦናችን ፍሬ አፍርታ ትልቅ ነገር እንድንደርስ እግዚአብሔር ይርዳን። አሜን። እግዚአብሔር ቢወድ ቢፈቅድ ቢረዳን የምንነጋገርበት የትምህርታችን ርዕስ በዚህ በመጽሐፈ ሳሙኤል ምዕራፍ 3 ቁጥር 18 ላይ ያለውን የእግዚአብሔር ቃል ይሆናል። እሱም እንዲህ ይላል። ሳሙኤል ነገሩን ሁሉ አንዳችም አልሸሸገውም፣ ኤሊም እርሱ እግዚአብሔር ነው ደስ ያሰኘውን ያደርግ አለ ይላል። በዚህ ቃል ላይ እግዚአብሔር ያስተምረን። ማን ያስተምረን? እግዚአብሔር ያስተምረን። እግዚአብሔር በአንድም በሌላም ይናገራል። በዚህ በመጽሐፈ ሳሙኤል ከምዕራፍ 1 ጀምሮ ሕልቃና የሚባል አንድ ታላቅ አባት ሁለት ሚስቶች ነበሩት ይለናል። እነዚህ ሚስቶቹ ሐናና ፍናን ይባላሉ። ፍናን ብዙ ልጆች ነበሯት። ሐና ግን ከሕልቃና የወለደችው ምንም አይነት ልጆች የማኅፀንን ፍሬ ስላልነበራት ዘወትር በቤተ መቅደሱ እየገባች ዘወትር ቤተ መቅደስ ውስጥ ሆና እግዚአብሔርን ትጠይቀው ነበር። እጅግም በጣም ታለቅስ ነበር ይለናል ምዕራፍ 1 ላይ። እግዚአብሔርን ትጠይቀዋለች። እግዚአብሔር ሆይ ማኅፀንን የምትሰራ አንተ ነህ፣ በማኅፀን ውስጥ ፍሬ የምታስቀምጥ አንተ ነህ። ምነው ለወዳጄ ለፍናን ሰጥተሃት ለእኔ ልጅ መስጠት ተሳነህ? ምነው ጌታ ሆይ ምን አደረግኩህ? እያለች ዕለት ዕለት ትጠይቀው ነበር። በልቧም ትናገር ነበር። የአፏንም ፍሬ እያዩት ከልቧ የፈነቀለው ስሜቷ፣ ከልቧ የምትናገረው ንግግሯ ከንፈሮቿን እያንቀሳቀሷት በቤተ መቅደሱ ውስጥ የምታደርገውን እያሳጣት እግዚአብሔር ሆይ ውረድ፣ በማኅፀኔ ውስጥ ልጅ አምጣ፣ በማኅፀኔ ውስጥ ልጅ ስራ፣ እኔ ልጅ የለኝም፣ መሳለቂያ እንዳልሆን አንተ እርዳኝ፣ አጠገቤ ቁም፣ አጠገቤ አንተ ካልቆምክ መሳለቂያ ሆናለሁ እያለች ዕለት ዕለት በቤተ መቅደስ ውስጥ ስታለቅስ፣ ዕለት ዕለት በቤተ መቅደስ ውስጥ እንባዋን ስታፈስ፣ ካህኑ ኤሊ የቤተ መቅደሱን ጥግ ይዞ በአገልግሎት ውስጥ ሆኖ ሐናን ያያት ነበር። ሐናንም እንዲህ ይላት ነበር፣ ሐና እስከ መቼ ድረስ መጠጥ ትጠጫለሽ? ለምን መጠጥሽን አታቆሚም? ቤተ መቅደስ ውስጥ ነው ያለሽው። እግዚአብሔር እንዲህ እንድታደርጊ አይፈቅድልሽም። ለምን ሐና አትመለሽም? ይላታል። ኤሊ ይገስጻታል። ሐና ውስጧ ሌላ ነው፣ ስሜቶቿ ሌላ ነው። እግዚአብሔርን ትጠይቀዋለች። ጌታ ሆይ ማኅፀኔን ፍታ፣ የልጅ እናት አድርገኝ፣ እኔም ከሌሎቹ አልነስ ትለዋለች። ኤሊ ይህንን በሌላ ተርጉሞባት፣ በሌላ ተረድቶባት ይህንን ጥያቄ ሲጠይቃት እንዲህ ብላ መለሰችለት እያዘነች፣ አንተ የእግዚአብሔር ሰው ኤሊ፣ እኔ ጠጥቼም አይደል እንደዚህ የምሆነው። እግዚአብሔር በሌሎቹ ማኅፀን ያስቀመጠውን ልጅ በእኔ ማኅፀን አላስቀምጥ ቢል፣ እግዚአብሔር ቀኑ ቢዘገይብኝ፣ የእግዚአብሔር ሥራ ቢያጥርብኝ፣ እግዚአብሔርን ማግኘት ፈልጌ፣ እግዚአብሔርን ልዳስሰው ፈልጌ፣ በልጅ ፍሬ ልባረክ ፈልጌ ማኅፀኔን ፍታ ብለው ማኅፀኔ ቢቋጠርብኝ፣ ማኅፀኔ አልፈታ ቢለኝ፣ እንደ ሌሎቹ ወልጄ መሳም ቢያቅተኝ፣ ጌታ ሆይ ውረድ፣ ጌታ ሆይ ፍረድ፣ በሌሎቹ በነፍናን ማኅፀን የሰጠኸውን ከሕልቃና ከባሌ ከሕጋዊ ባሌ ልጅ ስጠኝ እያልኩ ነው የምጸልየው አለችው። እንግዲያውስ ይህ አልመሰለኝም ነገርሽ፣ እግዚአብሔር ይስማሽ፣ እግዚአብሔር ይከተልሽ፣ እግዚአብሔር ማኅፀንሽን ለምለም ያድርገው፣ ሌሎቹ እንደሳሙ አንቺም ሳሚ፣ በጎ ልጅ ይስጥሽ አላት። አሜን ይሁንልኝ፣ ይደረግልኝ፣ አባቴ ሆይ ቃልህ በማኅፀኔ ይደር ብላ ሄደች፣ ጸለየች። እግዚአብሔር ጸሎቷን ሰማ። በቤተ መቅደስ ውስጥ የተለቀሰውን፣ በቤተ መቅደስ ውስጥ የተደረገውን ነገር በሙሉ እግዚአብሔር አዳመጠ። አዳምጦም ጸጥ አላለም። የኛ አምላክ የኛ ንጉሥ መፍትሄ ሰጣት። መድኃኔ ዓለም በምሕረቱ ለሁላችንም የተጨነቅንበትን ነገር ቋጠሯችንን ፈቶ መፍትሄ ይስጠን። ሁላችንንም ይስማን። ሁላችንም ብዙ ችግር አለብን። ሁላችንም ያልተናገርነው፣ ሰው ያላዳመጠልን፣ ሰው ያልነገርነው ብዙ ችግር አለ። እግዚአብሔር ሁላችንንም ችግራችንን እየሰማ መፍታት የሚችል አምላክ ነው። እግዚአብሔር ጊዜ ይፈልጋል። እግዚአብሔር አላያችሁም? አሁን በዚህ ሳምንት የምናከብረውን ይህንን ታላቅ በዓል፣ ይህንን ታላቅ ጊዜ በዚህ በዮሐንስ 5 ምዕራፍ 9 ላይ ቁጥር 9 ላይ እንዲህ ይላል። 38 ዓመት በሙሉ በአልጋ ላይ ተጣብቆ የነበረው ያ ሰው እግዚአብሔር አምላክ እንዲህ ብሎ ጎበኘው። እግዚአብሔር አምላክ ሰዎች ሸተዋል ብሎ መንገድ ሲቀይሩበት ጸበሉ እየተናወጠ፣ ጸበሉ እየተንቀሳቀሰ፣ በጸበሉ ብዙ ፈውስ እየተደረገ፣ በጸበሉ ብዙ ምሕረት እየተደረገ፣ አቅም ያላቸው ዘመድ ያላቸው ጎበዛዝት የሆኑ ጀግኖች ሰዎች ሄደው ጸበሉ ሲናወጥ ነክተው ይፈወሱ ነበር። ከጸበሉ ደርሰው ይባረኩ ነበር። 38 ዓመት ሙሉ በዛ በጸበል አቅራቢያ ተኝቶ ሰው ናፍቆት የሚጠይቀው ሰው አጥቶ፣ አይዞህ እግዚአብሔር ይማርህ እግዚአብሔር ያጽናናህ የሚለው ሰው አጥቶ 38 ዓመት ሙሉ አልጋው ላይ ተኝቶ፣ ሰው 38 ዓመት ሲተኛ እናንተ ይሸታል። ሰው አፍንጫውን ይዞበት የሚሄደው፣ ሰው መንገድ ሰብሮበት የሚሄደው ያ ሰው ላይ ማን ደረሰለት? ማን ደረሰለት? እግዚአብሔር ደረሰለት። ለዚህ ሰው ሌሎቹ መንገድ ሰብረው ሳይጠይቁት ሲሄዱ፣ ሌሎቹ መንገድ ሰብረው ሳያዩት ሲሄዱ እግዚአብሔር በምሕረት መንገዱን አሳብሮለት መጣ። እግዚአብሔር በምሕረት ለሁላችንም ይምጣ። 38 ዓመት ሙሉ ተኝቶበት የነበረውን አልጋ እፊቱ ቀረበ። ይሄ ሰው ወደ እሱ ሲጠጋለት፣ እግዚአብሔር በምሕረት ወደ እሱ ሲቀርብለት እንዲህ ብሎ ጠየቀው፣ ምን እንዳረግልህ ትሻለህ አለው። ምንድን ነው የምትፈልገው አለው። ይሄ ሰው ሆድ የባሰው ነው፣ ሰው የሌለው ሰው ነው። ሰው አለ ከተማ ውስጥ፣ ሀገር ውስጥ ሰው አለ፣ ዘመድ አለው። ነገር ግን እሱ ጋር ደርሶ የልቡን ነገር የሚያደርግለት ሰው አጥቶ ነበር። ሰው የለኝም አለው። ምን የለኝም? ሰው የለኝም አለው። እንግዲያውስ ምን እንድሆን ትፈልጋለህ አለው። እንድድን እንድሄድ እፈልጋለሁ። ተነስ፣ ምንህን ተሸከም፣ አልጋህን ተሸከም አለው። አልጋውን ተሸክሞ ሄደ። ይህንን ያደረገልህ ማን ነው ይሉታል። ታውቁታላችሁ፣ መምህራን ነግረዋችኋል። እግዚአብሔር ነው ይህንን ነገር ያደረገለት። አልተናገረም፣ ግን በቤተ መቅደስ ውስጥ አገኘው። ይህንን ያደረክልኝ አንተ ነህ አለው። አዎ ይህንን ያደረገልህ እኔ ነኝ። ሌላ በደል እንዳይደርስብህ፣ ሌላ ነገር እንዳታጠፋ፣ ድጋሚ ኃጢአት እንዳታጠፋ እግዚአብሔር አድኖሃል፣ ሂድ አለው። ሄደ። ነገር ግን እግዚአብሔር ሌላ ኃጢአት እንዳትሰራ፣ ሌላ በደል እንዳትበድል እንዳለው እንደዛው አልቆየም። 38 ዓመት ሙሉ ተጣብቆበት ከነበረው አልጋ ላይ ያነሳውን መድኃኒተ ዓለም ኢየሱስ ክርስቶስን አባቶች በመጽሐፍ ሲያመሰጥሩልን በጥፊ መቶት ሸጠው ይላል። በምን መቶት ሸጠው? ተደርጎልን ከመካድ እግዚአብሔር ይሰውረን። አርጎልን እግዚአብሔርን ከመሸሽ እግዚአብሔር ይሰውረን። እግዚአብሔር በምሕረቱ ይጎብኘን። እንዲህ ነው የሆነው። በዚህም በመጽሐፈ ሳሙኤል በምዕራፍ 3 ላይ እግዚአብሔር ሐናን ጸሎቷን ሰማ። እግዚአብሔር የልመናዬን ድምፅ ሰምቶልኛል፣ ጆሮቹን ወደ እኔ አዘንብሏል። እግዚአብሔር እኔን እንደወደደ፣ እግዚአብሔር እኔን እንዳቀረበ፣ እግዚአብሔር እኔን እንዳስጠጋ፣ በምሕረቱ እግዚአብሔር ከእኔ ጋር እንደሆነ ከእናንተ ጋርም ይሁን እያለች በመጽሐፉ በዚህ በመጽሐፈ ሳሙኤል በምዕራፍ 2 ላይ ትናገራለች። እግዚአብሔር ደግሞ ለኤሊ ልጆች ሰጥቶት ነበር፣ ሁለት ልጆች። ነገር ግን በቤተ መቅደስ ውስጥ የሚሰሩት ስራ፣ በቤተ መቅደሱ ደጅ ላይ የሚሰሩት ስራ አልባሌ ነበር። እንዲህም ይላቸዋል እግዚአብሔር፣ የኤሊ ልጆች ምናምንቴዎች ነበሩ ይላል። ምኖች ነበሩ? የካህን ልጆች ናቸው። በቤተ ክርስቲያን ውስጥ ያሉ ልጆች ናቸው። አባታቸው ካህን ነው። ነገር ግን ምኖች ናቸው? ምኖች ናቸው? ምናምንቴዎች ነበሩ። አሁንም አሉ በዘመን እንደዚህ አይነት። እቺ ቤተ ክርስቲያን ያልሰማችውና ያላየችው ነገር እኮ የለም። አዋላጅና አዋቂ ሰው ያየውን አይናገርም እንጂ እቺ ቤተ ክርስቲያን ያላየችው ምን አለ? እቺ ቤተ ክርስቲያን ያልሰማችው ነገር ምን አለ? እቺ ቤተ ክርስቲያን ያልደረሰባት ነገር ምን አለ? ግን አዋላጅ ያዋለደውን ሰው ነገር፣ አዋቂም ሰው የሰማውን ነገር አይናገርም። እቺም ቤተ ክርስቲያን የሰማችውን አትናገርም። ልጆቿን ወደ ጦርነት አሳልፋ አትሰጥም። በተዘጋጀላቸው አውድማ ላይ አሳልፋ አትሰጥም እንጂ እቺ ቤተ ክርስቲያን እኮ ምን አላየችም እናንተ፣ ምን አልሰማችም፣ ምን አልደረሰባትም። ነገር ግን ሊቃውንቱ ቤተ ክርስቲያንን ንስር ነሽ ይሏታል። ንስር የወንጌላዊው የቅዱስ ዮሐንስ አምሳያ ነው። ንስር ነገሮችን ከወደ ላይ ሆኖ ያያል። ብዙም ታውቃላችሁ። ነገር ግን ሁለት ነገር ስለ ንስር ልንገራችሁ። ንስር 70 ዓመት ይኖራል። ስንት ዓመት ይኖራል? ግን በ35 ዓመቱ ይሞታል። በ35 ዓመቱ እድሜው 35 ዓመት ሲሞላው ንስር ራሱን ወደ ረጅም ቦታ ይወስዳል፣ ወደ ተራራ ቦታ ይወስዳል። በዛ ተራራ ላይ ለጊዜው የሚበላውን ነገር የሚያስፈልገውን ነገር ያስቀምጣል፣ ይሰበስባል።
ከዛ በኋላ ንስር 35 ዓመት ሲሞላ መንቁሩ የአፉ መንቁር ወደፊት ከመሾል ይልቅ ይጣመማል። ላባው ይከብደዋል። የእግሮቹ ጥፍር ከመሾላቸው ብዛት ይዞሩበታል። ንስር ወደ ዳገቱ ይሄዳል፣ ወደ ተራራው ይሄዳል። ከድንጋይ ጋር መንቁሩን እየመታ፣ ከድንጋይ ጋር መንቁሩን እየኮረኮመ ከአፉ ላይ ያለው መንቁር እስኪወድቅ ድረስ ይደበድባል። ከአፉ ላይ ያለው መንቁር ወድቆ እስኪበቅል ሌላ 15 ቀን ይፈጃል። በአፉ መንቁር ደግሞ ክንፎቹን ላባዎቹን ይደበድባል፣ ላባዎቹን ይነቅላል። ላባው ደግሞ ለመብቀል ሌላ ስንት ቀን ይፈጃል? 15 ቀን ይፈጃል። በላባው አጋዥነት በመንቁሩ አጋዥነት ጥፍሩን ደግሞ ይደበድባል፣ ከድንጋይ ጋር ያጋጫል። እሱ እስኪበቅል ሄዶ ነገሮችን እስኪያነሳለት ድረስ 15 ቀን ይፈጃል። ከዚህ በኋላ እነዚህ ነገሮች ከተስተካከሉለት በኋላ ንስር ወደ ቀድሞ ማንነቱ ይመለሳል። የሚፈልገውን ነገር ማየት፣ የሚፈልገውን ነገር ማንሳት፣ የሚፈልገውን ነገር መያዝ ይችላል። የወደደውን ያድርግ። በቤተ ክርስቲያናችን ላይ እሱ እግዚአብሔር ነው። ምን ያልሆነውን ያድርግ፣ የወደደውን ነገር ያድርግ። በኑሯችሁ ላይ፣ በችግሮቻችሁ ላይ፣ መፍትሄ ባጣችሁበት ጉዳይ ላይ እሱ እግዚአብሔር ነው። ምን ያለውን ያድርግ፣ የወደደውን ነገር ያድርግ። እኛ እንደ አማኝ፣ እኛ እንደ ልጆች፣ እኛ እንደ ቤተ ክርስቲያን ልጅነት ጠንክረን መጠበቅ ያለብንን መያዝ ያለብንን ይዘን መቅደም ያለበትን አስቀድመን እንሄዳለን። በስማችን እንኳን አንድ ዝክር እኮ የሌለን ሰዎች ነን የምንባላው የምንቧጨቀው። ማንን ነው የምትዘክሩት? እግዚአብሔር በማን በኩል ነው የሚያገኛችሁ? ከማን ጋር ነው ማን ነው የሚያስታርቃችሁ? ማን ነው የሚያማልዳችሁ? አላያችሁም? ሲነበብ በዚህ በተአምረ ማርያም ላይ አንድ እግዚአብሔርን የማያውቅ ነገር ግን መልአኩ ቅዱስ ሚካኤልን የሚዘክር ሰው ነበር ይላል ተአምረ ማርያማችን። እግዚአብሔርን አያውቅም፣ ነገር ግን መልአኩ ቅዱስ ሚካኤልን ይወደው አጋዤ ይለው ስለነበር መልአኩ ቅዱስ ሚካኤልን ይዘክር ነበር። ይሄ ሰው ከዕለታት በአንድ ቀን ሞተ። ነፍሱን ሰይጣን የኔ ነው ብሎ ሊገባበዝበት ጀመረ። ሌላኛው የሚቀጥለው ቅዱስ ሚካኤል ደግሞ ይሄ ነፍስ የኔ ነው ማለት ጀመረ። ሁለቱም በእግዚአብሔር ፍርድ ፊት ቆሙ። መልአኩ ቅዱስ ሚካኤል ይቺ ነፍስ የኔ ናት፣ እኔን ነው የምትዘክረው ይላል። ይሄ እኮ እግዚአብሔርን የማያውቅ ነው ይላል። ያኛው ደግሞ እንግዲያውስ እግዚአብሔር ፍርድ ሰጠ ይላል ታምረ ማርያማችን። ቅዱስ ሚካኤል ይደብቅ፣ ሰይጣን ካገኛት ነፍሲቷን ይውሰድ። ሰይጣን ይደብቃት፣ መልአኩ ቅዱስ ሚካኤል ካገኘ ነፍሷን ይውሰድ አለ። እንደዚህማ ከሆነ አለ ሰይጣን፣ ይሄ መልአኩ ቅዱስ ሚካኤል ወስዶ በእግዚአብሔር ግርማ መለኮት መለኮቱ መንበሩ ስር ቢያስቀምጥ አልጠጋም፣ አላገኛትም፣ እንግዲያውስ እኔ ደብቃታለሁ አለና ወስዶ መቀመቃት ደበቃት። መልአኩ ቅዱስ ሚካኤል ፈልግ ተባለ። ሄደ፣ በሲኦል ውስጥ ገባ፣ አቷት ወጣ። ብዙ ነፍሳቶች ግን በመልአኩ በቅዱስ ሚካኤል ክንፍ ላይ ሆነው ወጡ። አውጥቶ ነፍሶቹን አራግፎ ተመልሶ ገባ። እንደገና ሌሎች ወጡ። ለመላእክት በባህሪያቸው ማጣት መገለጫቸው አይደለም። ነገር ግን እግዚአብሔር በዛ ውስጥ የሚሰራው ስራ ስለነበር ነው። እልፍ ነፍሳት ወጡ። እልፍ ነፍሳት። ሰይጣን መበዝበዙን ሲያይ ያቺን ነፍስ አውጥቶ ሰጠ። ሰይጣን ባዶ ሊሆንበት ሲል አውጥቶ ሰጠ። እንተማመንበት ዘንድ አንድ ዝክር እንዘክር። እርሱ እግዚአብሔር ነው። በዘከርነው ጻድቅ ስም አንድ ነገር ያደርግልናል። ኤሊ ነገሩ ሲያጥር ሰዓትም ስለሌለ ነገሩ ሲያጠር ሰዓትም ስለሌለ ሳሙኤል በእግዚአብሔር ፊት አንዴ አይደለም ሁለት ጊዜ ሶስት ጊዜ ተጠርቶ ቀረበ። ቀርቦም አየው፣ እግዚአብሔር አነጋገረው። በኤሊ ቤት መቅሰፍት አመጣለሁ። ኤሊ ቤት የሚመጣው መቅሰፍት ጆሮን ጭው የሚያደርግ ነው፣ እስራኤልንም የሚያስደነግጥ ነው አለ። ልጆቹንም አጠፋለሁ፣ ምናምንቴዎች ናቸው፣ በመቅደሱ ስር የማይገባን ነገር አድርገዋል ተባለ። ኤሊ ተነሳ። ሶስተኛ ጊዜ ነው ሳሙኤል ያናገረው። ቤታችሁ ገብታችሁ አንብቡት። መጽሐፈ ሳሙኤል ምዕራፍ 1 ቁጥር 2 ቁጥር 3 ላይ አንተ ሳሙኤል፣ አቤት፣ እግዚአብሔር ያለህን ምንም ነገር ሳትደብቅ ንገረኝ አለው። እስራኤልን ጆሮአቸውን ጭው የሚያደርግ ነገር አመጣለሁ፣ የኤሊ ልጆችንም በምንም ነገር አልታረቃቸውም ብሏል እግዚአብሔር። እግዚአብሔር ይህንን ተናግሯል አለ። ኤሊ ካህን ነው፣ እግዚአብሔርን የሚያውቅ እግዚአብሔርን የሚፈራ እርሱ እግዚአብሔር ነው። ምን ያለውን ያደርጋል? ደስ ያለውን ነገር ያደርጋል። እርሱ እግዚአብሔር ነው። ደስ ያለውን ነገር እንዲያደርግ በሕይወታችን መልካም ፈቃዱ ይሁን። እግዚአብሔር ደስ ያለውን ነገር እንዲያደርግ እግዚአብሔር ቤታችንን ያዘጋጅልን። እግዚአብሔር ደስ ያለውን ነገር እንዲያደርግ ፈቃደኞች እንሁን። ቤተ ክርስቲያን መተን ቤተ መቅደስ መተን አልባሌ እንዳንሆን ምናምንቴ እንዳንሆን እግዚአብሔር ይጠብቀን። ቅዱሳን በምልጃቸው እናታችን ወላዲት አምላክ በምሕረቷ በረከታቸው ረድኤታቸው ይታከልበት ይታደርልን። እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር።
ስለ ቃሉ የአምላካችን ስም የተመሰገነ ይሁን። መምህራችንን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የማታልፈው ርስት ተስፋ መንግሥተ ሰማያት ያዋርስልን። ጉባኤያችንን ጨርሰናል። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ጉባኤያችን ይቀጥላል። የዛሬ ሳምንትም እንደዚሁ ሳምንታዊ ጉባኤው የሚቀጥል ይሆናል። እግዚአብሔር በረዳን መጠን በቤቱ እየተገኘ እንድንማማር እግዚአብሔር ይርዳን። ሁላችንም ሕሊናችንን ለጸሎት እናዘጋጅ።
ታችን ለዚህ ሰዓትና ጊዜ አድርሰህ በምሕረትህ በቸርነትህ ጠብቀህ ለስምህ እንድንዘምር ሕያው የሆነውን ቃልህን እንድንሰማ የረዳህን የአባቶቻችን አምላክ ልዑል እግዚአብሔር ሆይ ስምህ ለዘላለም የተመሰገነ ይሁን። ዝማሪያችንንም ተቀበልልን። የተማርነውን ትምህርት በየልቦናችን አሳድርብን። የዘመሩልንን ያስተማሩንን መምህሮቻችንን እግዚአብሔር በዕድሜ በጸጋ ጠብቅልን። አቤቱ አምላካችን ጾማችንን፣ ጸሎታችንን፣ ሱባያችንን፣ ምህላችንን እንድትቀበልልን እንለምንሃለን። ሀገራችን ኢትዮጵያንም ሰላም አድርግልን፣ ሕዝቦቿንም በአንድነት ጠብቅልን። በምርኮና በስደት ያሉትን አንተ በቸርነት አስብልን። አቤቱ በፊትህ ሆነን የጸለይነውን ጸሎታችንን ተቀብለ የእያንዳንዳችንን የልባችንን መሻት የሚጠቅመንን ሁሉ እንድትሰጠን እንለምንሃለን። በሰላም እንዳዋልከን የሰላም ሌሊት ታደርግልን ዘንድ ቅዱስ ስምህን እንዲህ እያልን እንጠራለን። አባታችን ሆይ አት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ኃጢአትን ይቅር የምትል ንስሐን የምትቀበል የኔንም የልጆችን የአገልጋዮችን በደላችንን ኃጢአታችንን ይቅር በለን። በዚህ የተሰበሰባችሁ ሁላችሁም በየክርስትና ስማችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ።
እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን እንሆን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንለምነው። እግዚኦ መሐረነ ክርስቶስ ስለ እናቱ ስለ ድንግል ማርያም ብሎ ባለፈው ይቅር እንዲለን በሚመጣው እንዲጠብቀን በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኃጢአትን ይቅር የምትል ንስሐን የምትቀበል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ኃጢአታችንን ይቅር በለን፣ ንስሐችንን ተቀበልልን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። እግዚአብሔር ከሁላችን ጋር ይሁን። በሰላም ግቡ።